ሰላም ጤና ይስጥልን ምርጥ አድማጭ ተመልካቾቻችን፣ እንዴት ናችሁልን? ንስር ስፖርቶች ነን። ንስር ማለዳ ፕሮግራማችን ይዘንላችሁ መጥተናል። በርከት ያሉ የስፖርታዊ መረጃዎችን ይዘንላችሁ የመጣን ሲሆን ከነዛ መካከል በቡንደስሊጋው ምንም ጨዋታዎችን ሳይሸነፍ ያሸነፈው የዣቢ አሎንሶ ቡድን ባየር ሊቨርኩሰን እናነሳላችኋለን። ከዛ ውጭ ደግሞ ለእንግሊዝ ፕሪሚየር ሊግ ዋንጫ የሚፎካከሩት ሁለቱ ቡድኖች ተሸንፈዋል። እነሱም አንፊልድ ላይ ሁለት ተከታታይ ጨዋታ የተሸነፈው ሊቨርፑልና እንዲሁም ኢሚሬትስ ላይ በስፓኒያርዱ አስቶን ቪላ የሚያሰለጥነው ኡናይ ኤምሪ የተሸነፈው አርሰናልን እናነሳላችኋለን። ይህን channel subscribe፣ like፣ share ያደረጋችሁ አብራችሁ ቆዩ። ንስር ስፖርቶች ነን። ንስር ማለዳ ይቀጥላል። የመጀመሪያው ጨዋታ የሚሆነው ቅዳሜ ዕለት የተከናወኑ ጨዋታዎች ናቸው። ኒውካስል ከቶተንሃም ባደረጉት ጨዋታ ቶተናም እንደሚታወቀው ለቻምፒየንስ ሊግ የሚፎካከር ቡድን ሲሆን በኒውካስል ሴንት ጄምስ ወይም ደግሞ ሴንት ጄምስ ስቴዲየም በመሄድ 4-0፣ 4-0 በሆነ ውጤት ተረምርመዋል ማለት ነው። የመጀመሪያውን ግብ በ30ኛ ደቂቃ ልማደኛው ኤርትራዊ አሌክሳንደር ኢሳክ በ30ኛ ደቂቃ ግብ አስቆጠረ። እንዲሁም አንቶኒዮ ጎርደን 32ኛ ደቂቃ ላይ በ2 ደቂቃ ውስጥ አከታተለው። ከእረፍት በኋላ በ50ኛ ደቂቃ ላይ አሌክሳንደር ኢሳክ እንዲሁ ሁለተኛ ግቡን አስቆጥሮ ፋቢያን ሻር አራተኛዋን ማሳረጊያዋን ግብ አስቆጥሮ 4-0 በሆነ ውጤት የፖስቴኮግሉን ቶተናም አሸንፎ በ60 ነጥብ እንዲቀር ቻምፒየንስ ሊግ ፉክክሩ ላይ ስጋት እንዲኖርበት አድርጓል ማለት ነው። ሌላ 11 ሰዓት ላይ የተከናወኑ ጨዋታዎች አሉ። ብሬንትፎርድ ከሼፊልድ ዩናይትድ፣ በርንሌ ከብራይተን ሆቭ አልቢዮን እንዲሁም ተጠባቂው ማንቸስተር ሲቲ ከሉተን ታውን እንዲሁም ኖቲንግሃም ፎረስት ከወልቭስ ያደረጉት ጨዋታ ነበረ። ብሬንትፎርድ ከሼፊልድ ዩናይትድ ባደረጉት ጨዋታ 2-0 በሆነ ውጤት ብሬንትፎርድ የፍራንክ ቡድን ብሬንትፎርድ አሸንፏል። ከአርቢያን ስተር እንዲሁም ፍራንክ ኦኒያካ ናቸው ግቡን ያስቆጠሩት። በበርንሌ በኩል ደግሞ ከብራይተን ጋር ባደረጉት ጨዋታ 1 አቻ በሆነ ውጤት ከበርንሊ ጋር ተለያይተዋል። ለበርንሌ ግቡን ያስቆጠረው ብሮንሆይል ሲሆን በብራይተን በኩል ደግሞ own goal ሙሪክ በራሱ ግብ ላይ የበርንሌው ተከላካይ ራሱ ላይ አስቆጥሯል። ሌላኛው ማንቸስተር ሲቲ ከሉተን ታውን የሚጠበቅ ጨዋታ ነበረ። የሉተን ታውንን ደካማ ክፍል በመጠቀም 5-1 በሆነ ውጤት ማንቸስተር ሲቲ ሉተን ታውንን ማሸነፍ ችሏል። እጅግ አስገራሚ አቋም ላይ የሚገኘው ማንቸስተር ሲቲ መጀመሪያ ላይ አሺካ በ own goal ራሱ ላይ ሲያስቆጥር ማቴዎ ኮቫቺች አስደናቂ ግብ ከ1650 ውጪ cross አድርጎ ያስቆጠረ ሲሆን እንዲሁም ኤርሊንግ ሃላንድ በፍጹም ቅጣት ምት ግብ አስቆጥሯል። ሮስ ባርክሌ 3-1 በሆነ ውጤት ቢያደርጋቸው አስደናቂ ግብ አስቆጥሮ ነገር ግን በአስደናቂ ግብ ብቃቱ ጀርሚ ዶኩ አስደናቂ ግብ አስቆጥሮ 4-1 አደረገ። እንዲሁም ማድረጊያዋን ግብ ጆኮ ግቫርዲዮል አስደናቂ ግብ እንዲሁም ማድሪድ ላይ እንደተመለከትነው አይነት ግብ አስቆጥሮ 5-1 በሆነ ውጤት ማንቸስተር ሲቲ አሸንፎ ወደ 73 ነጥብ ከፍ ብሎ የሊጉ መሪ ሆኗል። ኖቲንግሃም ፎረስት ከወልቭስ ያደረጉት ጨዋታ 2 አቻ ተለያይተዋል። እጅግ አስገራሚ ጨዋታ፣ ፉክቻ የበዛበት ጨዋታ ነበር። የመጀመሪያው ወልቭሶች ማርቲን ኮንሃ አስቆጥሮ ገና በ40ኛ ደቂቃ ላይ እየመሩ ነበረ። ከዛም ጊብስ ዋይት እና ዳኔሎ አከታትለው አስቆጥሮ 2-1 አሸንፉ። ማቲስ ኩንሃ መጨረሻ ላይ ግቧን አንድ ግብ አስቆጥሮ 2 አቻ ሊለያዩ ችለዋል። ሌላ ማንቸስተር ዩናይትድ ከቦርንማውዝ፣ ቦርንማውዝ ከማንቸስተር ዩናይትድ ያደረጉት የምሽት ጨዋታ ነበረ። 2-2 በሆነ ውጤት ይህም ጨዋታ ተጠናቋል። ማንቸስተር ዩናይትድ እጅግ የወረደውን አቋም ያሳየበት ቡድን የኢራዮላል ቦርንማውዝ ደግሞ አስደናቂውን talent ኣቸውን ያሳዩበት ጨዋታ ነው። ሶላንኬ ነው ገና በ16ኛ ደቂቃ ላይ የመጀመሪያውን ግብ ያስቆጠረው። ሶላንኬ ካስቆጠረ በኋላ ብሩኖ ፈርናንዴዝ አቻ አደረገ። ከብሩኖ ፈርናንዴዝ ቀጥሎ ደግሞ በ36ኛ ደቂቃ ላይ ጀስቲን ክላይቨርት፣ የቀድሞ የሆላንድ ብሔራዊ ቡድን ተጫዋች ክላይቨርት ልጅ 36ኛ ላይ አስቆጥሮ 2-1 መምራት ጀመረ። ነገር ግን የፍጹም ቅጣት ምት ተሰጥቶ ለብሩኖ ፈርናንዴስ በአስደናቂ ሁኔታ ግብ አስቆጥሮ 2 አቻ አደረገ። ማንቸስተር ዩናይትድ እጅግ እጅግ የወረደውን አቋም አሳይቶ በወልቭስ 2 ነጥብ ጥሏል ማለት ነው። ሌላኛው በእሁድ ዕለት የተከናወኑ ጨዋታዎች እንግሊዝ ፕሪሚየር ሊግ ጨዋታ አለ። ሊቨርፑል ከክሪስታል ፓላስ ያደረጉት ጨዋታ ነበረ። በአንፊልድ የተደረገ ጨዋታ ነው። እንግዲህ በገና በጠዋቱ ነበረ ሊቨርፑል ግብ የተቆጠረበት። ገና በጠዋቱ ኢዜ ጊዜ ነው ግቧን ያስቆጠራት ገና በ14ኛ ደቂቃ ላይ። ከዛ በኋላ ተከላክለውም በአስደናቂ aggressive በሆነ አጨዋወት ሲጫወቱ እንግዲህ ሊቨርፑል ዋንጫ ነጥብ አጥቶ ተመልሷል ማለት ነው። በአንፊልድ ሁለተኛ ተከታታይ ጨዋታ ነው። የጋስፔሪኒ አታላንታ 3-0 መሸነፉ ይታወቃል። በአውሮፓ ሊጉ ዌስትሃም ከፉልሃም ያደረጉት ጨዋታ ነው። ሌላኛው ለቻምፒየንስ ሊግ ለመግባት ፍጥጫ ላይ የሚገኘው ዌስትሃም ቡድን ፉልሃም ጋር በለንደን ስቴዲየም በራሱ ስቴዲየም ላይ ፉልሃሞች 2-0 በሆነ ውጤት አሸንፎታል። ሁለቱንም ግቦች ያስቆጠሩት ድንቅ አቋሙ ላይ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው አንድሬስ ፔሬራ ነው። አንድሬስ ፔሬራ ሁለት ግቦችን አስቆጥሮ 2-0 በሆነ ውጤት ዌስትሃምን ፉልሃም አሸንፏል። ሌላኛው ተጠባቂ የነበረው የዋንጫ ፉክክር ላይ የሚገኘው አርሰናል ነው። አርሰናል ከአስቶን ቪላ ወይም ሚኬል አርቴታ ከኡናይ ኤምሬ ጋር ያደረጉት ፍጥጫ ነበረ። ያንን ተከትሎ እንግዲህ ኡናይ ኤመሪ ከቪላ ፓርክ መጥተው አንበሶቹ ገናሮሶችን 2-0 በሆነ ውጤት አስቆጥረዋል። ሊዮን ቤሊ ተቀይሮ ገብቶ አስደናቂ ግብ አስቆጠረ። እንዲሁም ኦሊ ዋትኪንስ አስደናቂ ግብ አስቆጥሮ 2-0 በሆነ ውጤት ተጠቅሟል። በርካታ የታክቲክ ሽኩቻ ነበረው። Possession እየተቀያየሩ ነበር ሲመሩ የነበሩት። ነገር ግን በስተመጨረሻም ኡናይ ኤመሪ ቅያሬው ሰርቶ 2-0 ውጤት ሰርቷል። በዚህ መሰረት እንግዲህ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ የሚያሳየን ሁለቱም ቡድኖች መሸነፋቸውን ተከትሎ ባሉበት ነጥብ 71 71 መርጋት፣ እንዲሁም ማንቸስተር ሲቲ ትላንትና ማሸነፉን ተከትሎ 73 ነጥብ ይዟል። በሁለተኛና ሶስተኛ የሚገኙት አርሰናልና ሊቨርፑል በግብ ክፍያ ብቻ ነው በለጠ 49 ግብ አለው። የስምንት ግብ ልዩነት አለው ከሊቨርፑል አርሰናል፣ እንዲሁም ደግሞ ከማንቸስተር ሲቲ በግብ ክፍያ በስድስት ይበልጥ በአምስት ይበልጣል። ነገር ግን በነጥብ ተበልጦ 73 ነጥብ 2 ነጥብ ልዩነት አድርጎ ማንቸስተር ሲቲ ሊጉን እየመራ ይገኛል። አስቶን ቪላ አራተኛ በ63 ነጥብ፣ ቶተንሃም እንዲሁም 60 ነጥብ ይዞ 32 ጨዋታዎች አንድ ቀሪ ጨዋታ አለው ከኋላ ይገኛል። ቻምፒየንስ ሊግ እየተፋጠጡ ነው። ኒውካስትል 50 ነጥብ ይዞ 32 ጨዋታ አንድ ጨዋታ እየቀረው ከኋላ ነው የሚገኘው 50 ስድስተኛ። ማንቸስተር ዩናይትድ ደግሞ እዛው ሰባተኛ ላይ 50 ነጥብ ተመሳሳይ ነጥብ ይዞ ይገኛሉ። እንግዲህ ዛሬ ማንቸስተር ኤቨርተን ቼልሲ ከኤቨርተን የሚያደርጉትን ጨዋታ ንስር ስፖርቶች በቀጥታ የምናስተላልፍላችሁ ይሆናል። ከዛ ውጪ በጀርመን ቡንደስሊጋ አስደናቂውን አቋም ያሳየውን ዣቪን ተመልክተነዋል። 5-0 በሆነ ውጤት ከወርደር ብሬመን ጋር ባደረጉት ጨዋታ ማሸነፍ ችሏል። 5-0 ሲያሸንፉ እንግዲህ የግቦቹ ባለቤት ቦኒፌስ፣ ግራኒት ዣካ፣ ፍሎሪያን ዊርትዝ ደግሞ ሃትሪክ ሰርቶ በሚገርም ሁኔታ 5-0 አሸንፎ ምንም ጨዋታዎች በሊጉ ሳይሸነፉ ከ29 ጨዋታ እንግዲህ 25ቱን አሸንፎ አራቱን አቻ ወጥቶ ምንም ሳይሸነፉ በ55 የግብ ልዩነት ከተከታያቸው ባየር ሙኒክ ደግሞ በ16 ልዩነት ገና ጨዋታው ሳያልቅ ገና ሊጉ ለመጠናቀቅ ገና እንግዲህ ወደ 10 ጨዋታዎች ወደ 9 ጨዋታዎች 9 ጨዋታ እየቀረ አስገራሚ ሁኔታ ታሪክ ሰርቶ የቡንደስሊጋውን ዋንጫ ከፍ አድርጓል። ጃቢ አሎንሶ king እያሉት ነው የሚገኙት። በሚገርም ሁኔታ ይህንን ይመስላል። እንግዲህ ፕሪሚየር ላይ ሶስት ክለቦች ተፋጠዋል። ባየር ሊቨርኩሰን ደግሞ ገና 9 ጨዋታ 8 ጨዋታ ሲቀር ዋንጫ አንስቷል ማለት ነው። አድማጭ ተመልካቾቻችን ከልብ እናመሰግናለን። አብራችሁ ቆያችሁ subscribe ስላደረጋችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። ንስር ስፖርት ከፍ እንደ ንስር። Bye bye።